ሰላም ሰላም፣ እንዴት ናችሁ ተከታታዮች? #መላዎች ነን። #መላ በየጊዜው ለተለያዩ እልባት ለሚሹ ችግሮች ፍቱን መፍትሄዎችን ወደ እናንተ ታደርሳለች። ዛሬም የአለርጂ sinus ምልክቶችንና በሽታውን እንዴት በቀላሉ ማስታገስ እንደሚቻል መላ አቅርባሎታለች። ተከታተሉን። ፕሮግራማችንን ታዲያ subscribe ማድረጎ እንዳይዘነጉ። የአለርጂ sinus በዓለማችን ላይ የብዙ ሰዎች ችግር እንደሆነ ይታወቃል። እርሶስ በተደጋጋሚ የአለርጂ sinus ተጠቂ በመሆን ተቸግረዋል? #መላ ለዚህ ችግሮ መፍትሄ ያላትና ብዙ አይጨነቁም። አለማቋረጥ ማስነጠስ፣ የአፍንጫ መደፈንና ማሳከክ ወይንም መብላት፣ ራስ ምታት እንዲሁም አይን፣ ጭንቅላትና ፊት አካባቢ የመወጠር ስሜት መሰማት ወዘተ የአለርጂ sinus ምልክቶች እንደሆኑ ይታመናል። ታዲያ እነዚህ ምልክቶች በእርሶ ላይ ሲከሰቱ ህመሙን ለማስታገስ የሚረዱ ስድስት ነጥቦች መላ የሆኑት ዘንድ ወደ እናንተ ለማድረስ ወደድን። የመጀመሪያው በቂ እረፍት ማድረግ ነው። እረፍት መውሰድ ሰውነቶ ህመም የመከላከል አቅሙ እንዲጨምርና በፍጥነት እንዲያገግም ይረዳል። ስለዚህም በቂ እረፍት ይውሰዱ። ሌላው ፈሳሽ በብዛት መውሰድ ነው። ፈሳሽ በብዛት በምንወስድበት ጊዜ በሰውነታችን የሚመነጩና ሳይነሶቻችንን የሚደፍኑ ወፍራም ፈሳሾች እንዲቀጥኑ ያደርጋል። አልኮልና ካፊን የበዛባቸው መጠጦችን ማስወገድ ይኖርብናል። አልኮል መጠጣት በሳይነሶቻችን አካባቢ እብጠት እንዲኖር በማድረግ ህመሙን ያባብሳል። እናም ከአልኮል መጠጦች በኪሎ ሜትር መራቅ ይኖርቦታል ማለት ነው። የሞቀ ውሃ ውስጥ የተነከረ ፎጣ በአፍንጫው አካባቢና በላይኛው ጉንጮቾ ላይ በማድረግ በፊቱ አካባቢ የሚሰማዎትን ህመም ያስታግሱ። በአራተኛ ደረጃ ላይ የተቀመጠው ደግሞ አፍንጫውን በሚገባ ያጽዱ። አፍንጫውን በንጹህና ሞቆ በቀዘቀዘ ውሃ በደንብ አድርገው ያጽዱት። በአምስተኛ ደረጃ በሞቀ ውሃ ይታጠኑ። በፎጣ ተሸፍነው የሞቀን ውሃ መታጠን ህመሞን በከፍተኛ ሁኔታ ይቀንሳልና። ስድስተኛውና የመጨረሻው ከጭንቅላቶ ቀና ብለው ይተኙ። ይህም በሳይነሶቻችን ውስጥ የሚገኙ ፈሳሾች በቀላሉ እንዲወገዱና መታፈን እንዳይኖር ያደርጋል። እነዚህን ስድስት ነጥቦች በመተግበር የአለርጂ sinus ን ማስታገስ ይችላሉ። አሁን ደግሞ በቤት ውስጥ የተለያዩ ንጥረ ነገሮችን ቀምመን በመጠቀም የአለርጂ sinus ን እንዴት ማስታገስ እንደሚቻል ከቪዲዮ ምስል ጋር ታግዘን አንድ ሶስት ነጥቦችን እናማክሮ። የመጀመሪያው አንድ ማንኪያ አብሽ በአንድ ብርጭቆ የፈላ ውሃ ዘፍዝፎ ለተከታታይ ቀናት ጤናው እስኪሻሻል በቀን ሁለት ጊዜ መጠጣት ነው። ሁለተኛው 2 ማንኪያ የአፕል አቼቶ በአንድ ብርጭቆ ውሃ በመጨመር ከአንድ ማንኪያ ማር ጋር በሚገባ ማዋሃድና በቀን ሁለት ጊዜ ለተከታታይ 5 ቀናት መጠጣት ነው። የአፕል አቼቶ አፍንጫችን ውስጥ ያለውን ፈሳሽ ለማቅጠን ይረዳልና። ሶስተኛውና የመጨረሻው አንድ ማንኪያ የተቆላ ከሙንና 2 ማንኪያ ማር አዋህዶ መጠቀም ነው። ከላይ የተነተናቸውን በቤት ውስጥ ሰርቶ በመጠቀም የአለርጂ sinus ን በቀላሉ ማስታገስ ይቻላል። ይህ ከ #መላ ነው። ለእርሶ መላ ይሆኑት ዘንድ።